ዕብራውያን ምዕራፍ 4 ላይ ቁጥር 12 እግዚአብሔር ቃል እዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ነው። እግዚአብሔር ቃል ሕያውና የሚሰራ ነው። በሁለት በኩል ስለት ካለው ሰይፍ ይልቅ እጅግ ምንድን ነው? ስለታም ነው። ነፍስንና ምንን መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ምን ይላል? ይወጋል። የልብንም ሐሳብ ምን ምኞት ምን ይላል? ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ለራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው። እዚህ በሉ ከኔ እግዚአብሔር ቃል በሉ የእግዚአብሔር ዓይን ነው። እግዚአብሔር ቃል የእግዚአብሔር ምንድን ነው? ዓይን ነው። ለዚህ ነው የእግዚአብሔር ቃል የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። እስቲ እግዚአብሔር ያየኛል በሉ። እና ስናነብ ደግሞ የእግዚአብሔርን ቃል ስንማር ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ስለሆነ የልባችንን ሐሳብ ምን ይለዋል? ያስተካክለዋል፣ ይመረምረዋል። አጥንት ጅማትን ዘልቆ ሁሉ ምን ይላል? ይገባል። በልባችን ውስጥ እኛ ማናቀው ዝም ብለው የተቀመጡ ከልጅነት ጀምሮ አካባቢ የለመድናቸው ጋዜጣ አንብበን ዜና ሰምተን እግዚአብሔር ቃል እግዚአብሔር ፍቃድ ከዘላለም ሐሳብና እቅዱ ጋር የማይስማሙ ግን እኛ ውስጥ ተገንብተው ያሉ ምኞትና ሐሳቦች ምን ይላሉ? ይፈርሳሉ። የሚያፈርሰው ምንድን ነው? የእግዚአብሔር ቃል። እግዚአብሔር ቃል ምን ይለዋል? ያፈርሰዋል። ግን የሚያፈርሰው እኛ ምን ስናደርግ ነው? ስንፈቅድለት ነው። እኛ ጋር የተገነቡ የእግዚአብሔር ቃል የማያጸድቃቸው፣ የእግዚአብሔር ቃል የማይፈልጋቸው፣ የአዲስ ፍጥረት ስርዓት ያልሆኑ አመለካከቶችና አስተሳሰቦች በዚህ በቃሉ እውነት ነው ከኛ ውስጥ ምን የሚሉት የሚወድቁት። ለዛ ነው አስታውሱ እንደሆነ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ጳውሎስ ሲናገር ከቁጥር 1 ጀምሮ እንደዚህ አለ። ምንም እንኳን በዚህ ዓለም ብንመላለስም፣ በዚህ ዓለም ብንመላለስም የምንዋጋበት መሳሪያ ግን የዚህ ዓለም መሳሪያ አይደለም። የጠላትን ምን ሐሳብ ምሽግ የምናፈርስበት የምንደረምስበት መለኮታዊ ምን አለን አለ እኛ ጋር ኃይል አለን ይላል። የጠላትን ምንድን ነው የምናፈርሰው አለ? ሐሳብ። የጠላትን ምንድን ነው የምናፈርሰው? ምሽጉን። ታዲያ ጠላት ሐሳቡን የቱ ጋር ነው የሚያስቀምጠው? ምሽጉን የት ነው የሚያስቀምጠው? አስክላቫሪና ማሶም ፕራዲጋ ይኸውላችሁ ብዙ ጊዜ ውጪ ነው ጌታን ተቀብለን ከመጣን በኋላ የሃይማኖት ስርዓት ውስጥ ያሉትን ሃይማኖታዊ ይዘቶችና ጨዋታዎች ቆላስይስ ላይ ገብተን እናየዋለን። አሉ ሃይማኖታዊ ጨዋታ የምንላቸው ማለት ነው። እንድናለን። ከዳንም በኋላ እንሰበሰብና inner man ኣችን ላይ ነፍስ፣ ፍቃድ፣ ስሜት፣ ሀሳባችን ላይ አይሰራም፣ አይነካም አካባቢ እና ሰውም አማኙ እንዴት control ማድረግ እንዳለበት ሀሳቡን አያውቀውም። የነፍስ ክፍሉን አያውቀውም። የፍቃድ ስፍራውን አያውቀውም። አለ foundation ላይ የተማርነው ይህንን ነው፣ ታስታውሳላችሁ። ሀሳብን መቀደስ አያውቅም። እና evil ከሆነ thought ጋር አማኙ እየተመላለሰ ስለማያውቅ ስላልተማረ ድኗል። መንፈሱ የዳነ ነው፣ ግን በውስጡ ስድብ አለ። ስድብ እየሰማ inner man ኡ ላይ ነፍስ ክፍሉ ላይ ስድብ እየሰማ ነፍስ ክፍሉ ላይ የዓለም ዘፈን እየሰማ ጩኸት ይሰማዋል እኮ ትሰማዋለች። ከዛ wrong የሆኑ rebellion እግዚአብሔርን የሚቃወሙ ፍቃዶች እየታወቀው ውስጥ ነው ያለው። እንዴት control ማድረግ እንዳለበት እንዴት እሱን ጥሎ በእውነት ቃል ማደስ እንዳለበት ስላልተማረ normal ነው። እሺ ጌታ ሆይ እናመሰግንሃለን ነው እጅ ከፍ ተብሎ አባት ሆይ ከፍ በል። ከዛ ውስጥ ግን ውጊያ ነው፣ ውስጥ ጦርነት ነው። ነፍሱ ስድብ አለ፣ ነፍሱ ጩኸት አለ። ከዛ እንዴት ነው የሚወጣው? እሱ ካልወጣ እውነተኛ የተወለደው ማንነታችን መንፈሳችን ስለሆነ ጌታ ኢየሱስ እዚህ ያለ ተማሪዎች ያላት አባቶች በዚህ ተራራ ነው፣ በኢየሩሳሌም ነው።
ይላሉ። ከጌታ ጋር ባላት dialogue አስታውሳላችሁ። ሄጄ ባነበው ጥሩ ነው፣ ያነበዋለሁ። ዮሐንስ ከላይ ያገኛት ምንጩ ዳር ያችን ሴት አስታወሳችሁ? አዎ፣ ዮሐንስ 4 ላይ ቁጥር 21 ላይ ኢየሱስ እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በዚያም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ ካላት በኋላ፣ እናንተ ሰማርያውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው ምን እንላለን? እንሰግዳለን። በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱትን በሚሰግዱበት ጊዜ ይመጣል። አሁንም ምን ብሏል? መጥቷል። አብም እንደነዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር ምንድን ነው? መንፈስ ነው። የሚሰግዱለትም በእውነትና እግዚአብሔር መንፈስ ነው፣ አናየውም። የእግዚአብሔር መንፈስ መንፈሳችን ውስጥ ያለው ነፍስ የፍቃድ ስፍራችን ነፍሳችን ላይ ነው። የእውቀት ስፍራችን ነፍሳችን ላይ ነው። እኛ ውስጥ ነፍሳችን ክፍል ውስጥ እውነት ከሌለ፣ ነፍሳችን ክፍል ውስጥ ከዓለም ጀምሮ አድገንበት የመጣ ነው አመለካከት፣ አስተሳሰብ እኛ ውስጥ stronghold ሆኖ ተቀምጧል። እሺ፣ ያ ነው ህይወታችንን shape ያደረገው። ለምሳሌ ከልጅነት ጀምሮ በማታለል ህይወት፣ በመስረቅ ህይወት፣ በማምታታት ህይወት ያደገ ሰው ምን ሆኖ የሰለጠነው? ነፍሱ ወይስ መንፈሱ? ነፍሱ። መንፈሱማ ሞቷል እኮ። ከዛ ነፍሱ በምን ይሰለጥናል? ታውቃላችሁ? ትምህርት ቤት ስንሄድ ምናችንን ነው የሚያሰለጥኑት? ነፍሳችንን እኮ ነው። ከዛ ሰውየው ከዓለም ሰምቶ ሰምቶ ተለማምዶ ከልጅነት ጀምሮ እነዚህ ሁሉ እውቀቶች፣ ከዛ ጌታን ይቀበላል። Church ይመጣል። ምን ሆነ ነው? ነፍስ ውስጥ ያሉ እውቀቶች ህይወቱን shape ያደረጉ ከልጅነት ጀምሮ ያለው idea አልተነካም። ሰውየው መጣ አለሽ አልተነካም። አሁን እዛ ጋ የሚሸውድበት ሌላ መንገድ ነበር፣ ዓለም ላይ ነው። እዚህ ጋስ stronghold አለ አይደል? ምን መጠቀም ይጀምራል? ካላደሰው የእግዚአብሔርን ቃል እየከፈለ ራሱን ማታለል። ምን ሆነ ያልተነካው? ነፍስ ውስጥ ከልጅነት ጀምሮ የተገነባው ነገር ስላልተደረመሰ አሁን የሚመቸውን ከነበረው ነገር ጋር የሚመች structure ያወጣና የእግዚአብሔርን ቃል በመክፈል ራሱንም ሰዎቹንም deceive ማድረግ ይጀምራል። ያው ዓለም ላይ የነበረው ምኑ ያው አካሄድ የህይወት ስርዓት ጌታ ቤት ከመጣ በኋላ ካለመታደሱ የተነሳ ስላላስተማሩ ሰውየው እኮ ትግል ላይ ሊሆን ይችላል። ትግል ላይ ልትሆን ትችላለች። ለምንድን ነው ግን ድኛለሁ? ለምንድን ነው ይሄን ግን የማደርገው ልትል ትችላለች። Real ደህንነትን ካገኘች ይሰማታል። ለምንድን ነው ግን ምኑን ያልተቀበለችው? እንዴት ያንን ማፍረስ፣ እንዴት ያንን ማውጣት፣ እንዴት ያንን መጣል የሚለውን ትምህርት ስላላገኘ normally በዛ ትግል ውስጥ ሰውየው ያልፋል። አማኝ ነው። እዚህ ነው ያዕቆብ ለአማኝ ነው የጻፈው። እዚህ ያለ በውስጣችሁ ያለው ጸብና ምን ጦር በማ ውስጥ ለአማኝ ነው የተጻፈው። በውስጣችሁ ያለው ትግል፣ ጦርነት፣ ውጊያ፣ fight ከየት የመጣ ነው? ምን አለ ማለት ነው እኛ ውስጥ? ኦ ሎሳ ክራዲላ ማያ ምን እያለን ነው? ጦርነት፣ ቀወጥ ያለ ጦርነት፣ ውጊያው ፍልሚያው ያለው ብዙ ሰው የሚመስለው የት ነው? ውጪ። ሂድ በጌታ በኢየሱስ ስም። 98% የሰው ነፍስ ውስጥ ምን አለ? ጦርነቱ እዛ ላይ ነው። ለዚህ ነው ጳውሎስ spirit የቱ ጋ ምን እንደሚያስቀምጥ አሁን ሂድ በጌታ ሂድ ብያለሁ፣ የእንትን መንፈስ ወጋው፣ የወሬ መንፈስ ካቱ ባማ ከዛ አለ ውስጥ አቺ ማማካ ጀምረች ቁጭ ብሎ ነገር እዛ ጋር ኮክቶታል እኮ። የቱ ጋር ነው የሚጫወተው? ጳውሎስ ምን አለ? መለኮታዊ ኃይል አለን እና ምንድን ነው የምታደርገው? አየር ላይ ነው የምትመታው ሲባል no no፣ እዛ ጋር አይደለም አለ ጳውሎስ። በሰው ውስጥ ምን ያለ የመሸገ አየህ፣ ምሽጉን የት ነው ያደረገው አለ? ፍቃድ እውቀት ላይ ጥብቅ አድርጎ ይዞታል። እሱን አይተን በመለኮታዊ ምን ኃይል ምን እንለዋለን? እንሰብረዋለን። ሰውየው ላያውቅ ይችላል። መንፈሳዊ ነገር ነው። ምን አይልም። ለዚህ እኮ የእግዚአብሔር ቃል የሚሰራ የሰውን ልብና ሀሳብ even እንኳን መገለጥ የሚባለው እሱ እኮ ነው። ሰውየው ላያውቀው ይችላል፣ ላላውቀው እችላለሁ ምን fight እንደሚያደርገኝ። ከዛ light የሚሰጠኝ ማን ነው? እግዚአብሔር ቃል። የሰው መንፈስ ለእግዚአብሔር ምንድን ነው ይላል? ብርሃን ነው። የእግዚአብሔር ቃል በሚሰጠኝ ብርሃን ነው ማቀው። አሃ እላለሁ። ዳዊት እኮ የጸለየው ጸሎት እኮ ስለማያውቅ ነው። የተሰወረ ኃጢአቴ የማላቀው ነገር እኔ አይምሮዬ ላይ እኔ ውስጥ የሆነ የማላቀው ግን አለ። ጳውሎስ መጣና ዕብራውያን ላይ ሐሳብን ልብንም ይመረምራል አለ ይሄ እግዚአብሔር ቃል። እሱ መጥቶ light እኛ ውስጥ ካላበራልን እኛ ልናቀው የቱ ጋር ምን ማስተካከል እንዳለብን አናቅም። ምክንያቱም ነገሩ መንፈሳዊ ነው። ስሩን ነው መጥቶ ምን የሚያደርግልን፣ የሚነቅልልን። ስለዚህ በአዲስ ፍጥረት ስርዓት ውስጥ ቁልፉ ይሄ እንደሆነ ጳውሎስ ዕብራውያንን ጻፈ ብዬ እኔ ሌሎቹም ጋር እጋራው የእሱ ጽሑፍ እንደሆነ መልእክቱ ያስታውቃልና ይሄንኑ ሐሳብ ሁለተኛ ቆሮንቶስ ምዕራፍ 10 ላይ እኔ አነበዋለሁ፣ እናንተ ያዙት። ሁለተኛ ቆሮንቶስ ምዕራፍ 10 ላይ እዚህ ይለናል። ባጋዛ ታብራዲያ እኔ ጳውሎስ አለ ከቁጥር 1 ጀምሮ በእናንተ ፊት ስሆን አይን አፋር፣ ከእናንተ ደግሞ ስርቅ ደፋር የተባልኩ በክርስቶስ የዋህነትና ገርነት እለምናችኋለሁ። ወደ እናንተ በምመጣበት ጊዜ በዓላማውያን መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። እናንተ ግን በዚህ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ። ከዛስ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያችን የዚህ ዓለም መሳሪያ አይደለም። እንደ ሐማስ እንደ ሂዝቦላኛ ሮኬት ምናምን ውርወራ ላይ አይደለንም። ይሁን እንጂ ምሽግን ለመደምሰስ የሚያስችል መለኮታዊ ኃይል ያለው ነው። በእግዚአብሔር ምን ላይ? እውቀት ላይ በትዕቢት፣ እስቲ በትዕቢት በሉ አስምሩበትና አንድ ነገር ልንገራ። እግዚአብሔር ለትሑታን ምን ይሰጣል? ትዕቢተኞችን። አሁን ጳውሎስ ይሄንን ለምንድን ነው ያስቀመጠው? በእግዚአብሔር እውቀት ላይ በምን በትዕቢት የሚለው የሚነሳውን ክርክርና ከንቱ ምን እንላለን? እናፈርሳለን። ይኸውላችሁ ለካ በሰው እንተርጉመው። ትዕቢት በሰው ምንድን ነው? አሁን ትዕቢትን ስንተረጉመው እንዴት ነው? እኮ ትዕቢተኛ ነው ሲናገር የሆነ ዝም ብሎ ነገር አይልም። ኧረ አንገቱ ምን አይነት ደፈቀ ልስልስ አይልም። የሆነ ስታየው የሆነ ደረቱን ነፍቶ ምናምን ነው የሚያናግርህ ነው። ሰው ውጫዊውን ነገር በማየት ምን ይላል? ጌታን እንደመሰላቸው ዮሴፍን የማርያም ልጅ መሰላቸው። ያዩታ ግን የእግዚአብሔር ልጅ ውጪን አይተን ነው እኛ ትዕቢትን ሰውየው አይልም እንላለን። ውጫዊን ነገር በማየት እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ጳውሎስ እዚህ ጋር ትዕቢተኞች በእግዚአብሔር እውቀት ላይ በትዕቢት የሚነሳው የሚለው ቃል ምን እያለ ነው? የእግዚአብሔርን እውቀት እግዚአብሔር እንድንሆን የሚፈልገውን ነገር ወደኛ አምጥቶ እኛ አይ ብለን reject ስናደርገው ያይለናል። እሺ የትዕቢት የተነሳ ነው ይላል። አሁን የሚጠቅመኝን እሱ ነው የሚያውቀው። እኔ ስለ እናንተ ማስበውን ሀሳብ አውቃለሁ፣ ፍጻሜ የሰላም የደስታ እንጂ ለኤርሚያስ የተናገረው ያንን ነው። 29:11 ላይ ስለ እናንተ ማስበው ሀሳብን ያውቃለሁ፣ በቃ ፍጻሜያችሁ ያማረ ነው የሚሆነው፣ ደስ የሚያሰኝ ነው አለንና በለዋ ልመራችሁ ነው ስለ ና ሲለኝ በቀኝ ሂድ፣ አይ ተቀበል ያየኝና ምን አለ ማለት ነው እኔ ጋር ትዕቢት። አያችሁ፣ ልቅለሰለስ እችላለሁ እናንተ ነው ያይና አሁን እኔ ውስጥ በትዕቢት ምን ማለት ነው? የእግዚአብሔርን ፍቃድ እውቀት የሚቃወም ሌላ እውቀት እኔ ውስጥ ተደብቆ resist እያደረገው ነው። እግዚአብሔር ያን እውቀት እኔ ውስጥ መክተትና በልጁ በክርስቶስ ኢየሱስ የተወለደውን አዲስ ፍጥረት ማንነቱን በዚህ ሟች በሆነው ስጋዬ ላይ መግለጥ ይፈልጋል። አንድ እውቀት ደግሞ አለ። ገና ከመወለዴ በፊት ሲያሳድገኝ የነበረ የአካባቢው የሁኔታው የዓለም የኃጢአት ሁሉ idea እዚህ ውስጥ አለ። ያ ገብቶ no ይለዋል። እሺ ያይና ጳውሎስ ይሄን በመለኮት ኃይል ምን እንለዋለን? እንሰብረዋለን አለ። የግድ ሰሚት ማድረግ አለበት። ካልሆነስ ምንድን ነው የሚሆነው ሲባል ያዕቆብ ያለው ሕይወታችን አፍ ክብር ለእግዚአብሔር። ከዚህ የጀመርኩት ቆላስይስ ላይ ሐሳባችን ይኸው ስለሆነ ቁጥር 1 ላይ እንደዚህ እግዚአብሔር ያስተምራል ብሎ በእናንተ መካከል አለ ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉት ምኞታችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። ትገድላላችሁ፣ በብርቱም ትመኛላችሁ፣ ልታገኙ ምን አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑም፣ ለእናንተ አይሆንም። ትለምናላችሁ፣ ግን አትቀበሉም። ራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። ኦኬ፣ በእናንተ መካከል ያለው ጦርና ጠብ የመጣው ከምንድን ነው? እንዴ ሰዎች ተጣልተው አማኞች ሊሆኑ ይችላሉ። ቤት ውስጥ፣ ስራ ቦታ ምናምን ጠብ ከመጣ እኛ ቀጥታ የምንሰጠው ምንድን ነው? ለመጣው ነገር ምክንያት አይደል የምንሰጠው? ምክንያት አለ። እንዲህ እኮ የሆነው እንዲህ ስለሆነ ነው እኛ ነው የምንለው። እንዲህ ያልኩበት ምክንያት እንዲህ ስለሆነ ነው፣ እንዲህ የመጣው እንዲህ ስለሆነ ነው እኛ ነው የምንለው። ስለዚህ የኛ እውቀት ውስን ስለሆነ እግዚአብሔር ያለ አሁን ያርለም ማለት ምክንያት ነው የሚለን እኮ። በቃ እኛው መቀበል ነው ያለብን። አይ ማለት አንችልም። የፈጠረን እሱን no አለን አይደለም። እኔ ራባባ እንዲህ ለምን እንደዚህ ይሆናል? አይሆንም እንዴ እንትን no ማንም ሰው እንትን ከዛ አይ ስለተባልኩ እኮ ነው ያዙ ይልቀቁ አይደል እሷ ያደለው ጌታ ምንድን ነው ሲባል ያ ነገር ባይኖር ጠቡ ምን አይልም። ጠቡ የምን ውጤት ነው እያለ ነው ውስጣችሁ ያለው የክፉ እና ምኞታችሁ ምንድን ነው ውጤት ነው። ስለዚህ እኛ እንደ ምክንያት አድርገን የምናስቀምጠው ውጫዊ ነው የምናየው አይደል? ከውጩ በመነሳት ነው። ስለዚህ ጌታ ይህንኑ ነገር ነገራቸው። ባልታጠበ እጅ በሉ የለም አይደለም ነገሩ። አንተ ውጫዊ ነው የምታዩት። ከውጭ የሚገባ እንደሚወጣ እናውቃለን። ለሚያረክሰው ግን ከውስጥ ወደ ውጭ የሚወጣ ነው። እንደዚሁ በተመሳሳይ ፈሪሳውያን እንደዚህ አላቸው፣ እናንተ በተጀረገገ ያማረ ልብስ ለብሳችኋል፣ በኖራ የተለሰኑ መቃብሮች ናችሁ። ግን የወጩቱን ውስጡን ምን ብታረጉት ብታጥቡት ሰዎቹ ቆሽ። ጌታ ምንድን ነው ያየው? አይ ጌታ ይሄው ስርዓታቸው የተበላሸ ነው፣ ልብሳቸው ንጹህ ነው። አሁን ልንገራችሁ አለ፣ ትግል አታርጉ ውጩ ላይ፣ ውጩን በመነካካት ማስተካከል አትችሉም። እናንተ የወጪቱን ምን ውስጡን እጠቡት፣ ስታጸዱት ውጩ ምን የሆነ ይሆናል? የጸዳ ይሆናል። ስለዚህ እየነገረን ያለው መልሶ ያዕቆብ ውስጡ ምን ካለ ከጸዳ፣ ምኞታችሁ በእግዚአብሔር ምኞት፣ ሐሳባችሁ በእግዚአብሔር ሐሳብ ከተቃኘ ውጩ ምንድን ነው የሚሆነው አለ። ስለዚህ ውስጥ ነው ነገሩ አለ። ራሱ የኃጢአት ምንጭ ሲመጣ ኃጢአት የሚባለው ወደ ዓለም ሲገባ የጀመረው ከውጪ በመንካት አይደለም። አሁን እንሂድ ቆላስይስ ላይ ያሰፋ ነው እንሄዳለን። እግዚአብሔር ያስተምረናል። አሜን። ምዕራፍ 2 ቁጥር 20 ላይ 16 ጀምሮ አነበዋል። እንግዲህ በምትበሉበትም ሆነ በምትጠጡት ወይም በዓል ወይ ወር መባቻ ሰንበትን በማክበር ማንም አይፍረድባችሁ። እነዚህ ሊመጡ ላሉት ነገሮች ጥላዎች ናቸው፣ አካሉ ግን የክርስቶስ ነው።
አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለው ሰው ስላየው ራእይ ከመጠን በላይ ራሱም እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። በስጋዊ ምን አእምሮ አመለካከት። ይህ ሰው አካል ሁሉ በጅማትና በማሰሪያ ተገጣጥሞ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድገው ራስ ጋር ግንኙነት የለውም። ከ Christ ጋር ግንኙነት የለውም። በዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ሕጎች ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ የሚሉት አይነት ምን አትበል፣ እንዳትነካው፣ ውጫዊ ስርዓት ናቸው። እሺ፣ አትቅመሰው፣ አትያዝ የሚለው ቀጥልና እንዲህ ይላል። እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። ተከታተላችሁ ነው። ስለዚህ ይላል እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት አጉል ምን አምልኮ ስሜት ወይ ከአጉል ትሕትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያላቸው ይመስላሉ። ነገር ግን የስጋ ልቅነት ለመቆጣጠር አንዳች ፋይዳ ማለት ይሄ አትቅመስ፣ ኧረ አትንካ ከውጭ በሚጀምር የህይወት ስርዓት ውጫዊ ነገርን ውስጡን አይደለም እኮ ውጫዊ ነገርን በማሳመር የአጉል ትሕትና ሰዎች አማኝ ማለት አለባበሷን አየኸው፣ ይሄ ጥሩ አይደለም አላልኩም። አማኝ ተገቢ ይሆናል እግዚአብሔር ቃል ግን ይገርም እኮ ነው። ነጠላ ተሸፋፍና አይኗንም ሸፍና terrorist ኦች terrorist ፈንጆች አሉ እዚህ ጉዳዩ ለካ ጀለቢያ አድርገው መሸፈኑ አይደለም። አዎ ፈንጂ ይዘዋል፣ እዚህ ውስጥ ፈንጂ ይዘዋል። እሱ አይደለም አለ ለጊዜው ነው። እሱ ምንም ልቅነቱ ውስጥ ያለውን ነገር መንካት አይችልም። ጳውሎስ የፈለገው ምንድን ነው? ውስጥ ግቡና የሚቀየር የቱ ጋ ነው አለ። ውስጥ ተገብቶ የሚቀየረው ነው። ይሄ ውጫዊ የሆኑ ነገሮች የአምልኮ ስርዓት አጉል ትሕትና በቃ የለም የሚያመጣው ለስሜት ለሰውየው comfort ይሰማዋል። እሺ እኮ በቃ ሁሉ ነገር ከውጭ ውስጡን ውስጡን እያለ ጳውሎስ ይነግራቸዋል። እነዚህ ነገሮች የስጋ ልቅነት ለመቆጣጠር ምን አይሉ አይጠቅሙም። ከዛ ምዕራፍ 3 ላይ ጀምርልናል ሐሳቡን። እንግዲህ አለን ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁ ምን ብሏል? ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ከእናንተ ጋር በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምቾታችሁን መሉ ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆኑ መጎምጀት ናቸው። Okay አያችሁ፣ ወዴት ሄደን? ያዕቆብ ላይ እየነገረ ነበር። ስለዚህ ጳውሎስ መጣና okay ከክርስቶስ ኢየሱስ ጋር ምን ብላችኋል? ሞታችኋል፣ ተሰቅላችኋል። ክርስቶስ ኢየሱስ ለአብ ክብር ከሞት ሲነሳ እናንተም አብራችሁ ተነስታችኋል። አሁን የትንሣኤ መንፈስ ማን ውስጥ አለ? እኛ ውስጥ አለ። መጽሐፉ ሲናገር ሮሜ 8 ላይ ክርስቶስ ኢየሱስን ከሞት ያስነሳው ያ የትንሣኤ መንፈስ በእናንተ ውስጥ ቢኖር አለ ማለት ነው። ለሚሞተው ስጋችሁ ሕይወትን ይሰጠዋል አለን። አሁን ክርስቶስ በእኛ ውስጥ አለ። ምዕራፍ 2 ላይ ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። 13 ላይ እናንተ ይላል በበደላችሁ የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያው አደረጋችሁ። ኃጢአታችንን ሁሉ ምን አለን? ይቅር አለን። ከዛ ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ ምን አለው? አስወገደው። የአለቆችና የስልጣናት ማዕረግ በመግፈፍ በመስቀል ድል ነስቶ በአደባባይ እየዞረ እንዲታዩ አደረጋቸው። ነፃነታችን ነግረን እሺ ሆኗል እያለን ነፃ ናችሁ። ሲነሳ አብራችሁን የተነሳችሁት እሱ ሕያው እንደሆነ እናንተም አሁን ምንድን ናችሁ? ሕያዋን ናችሁ ብሎ ከመጣ በኋላ አሁን ትክክለኛ የቱጋ ይሄንን ነገር አሁን በሚታይ እዚህ ምድር ላይ practical በሆነ እውቀት በድርጊት መግለጥ የምንችልበትን መርህ አስቀመጠልን። ይሄኔ የሆነው መንፈሳችሁ ላይ ይሄኔ ያለው ጽድቅ፣ ይሄ ነው የሆናችሁት። የትንሣኤው spirit እናንተ ውስጥ አለ። አሁን ግን አለ የሚሆነው ምንድን ነው ሲባል ስለ ምኞት ማውራት ይጀምራል። የቱ ጋር እንንካው ይሄን part ሲባል ነበር። ያዕቆብም የኃጢአትን ምንጭ ሲናገር ከሌላ ቦታ የመጣ አይደለም። ሔዋን ነይ ብዪ ስላላት አየችውና በላችው። ስለበላችሁ አይደለም ጉዳዩ፣ የሆነ ነገር አለ መጀመሪያ ከመሆኑ በፊት። ያዕቆብ ምዕራፍ 1 ላይ የሚጠቅስልን ምኞት የሚባል ተነሳ። ሲቆይ እሷ ጋር ሲብላላ በስንት ጊዜ እንደሆነ መጽሐፍ ቅዱስ አይገልጾ። ምን ተብላላ እሷ ጋር? ምኞት። እስቲ ምኞት በሉ። ዝም ብላ መመኘት ጀመረች፣ መመኘት ጀመረች። የሆነ ነገር አቀብሏታል ማለት ነው። ከዛ ምኞት ምንን አረገዘች? አይደለ? ኃጢአት የሚባል ነገር አረገዘች። ኃጢአት ካደገ በኋላ ምን ሊወልድ ነው? ሞት ሊወልድ ነው። ከዛ ተገናኙ ማለት ነው። ምኞት ከጸነሰች፣ ስለ መጸነስ ነው የሚያወራው። ምኞት ጸነሰች ይላል። ምዕራፍ 1 ቁጥር 15 አነባለሁ። ያዕቆብ ምኞትም ከጸነሰች በኋላ ኃጢአትን ትወልዳለች። ምኞት ጸነሰች። ሔዋን ምኞት፣ ከዛ ማን ተወለደ? ሞት ተወለደ። ሞት person ነው ማለት ነው። እንትና ደበበ ተወለደ፣ እንትና ተወለደ እንላለን። እከሊት ተወለደች እንል የለ? ለካ ምኞት የሚባል spirit፣ መንፈስ፣ ዘር። በደንብ ስሙኝ። ምኞት የሚባል ምን ዘር፣ spirit፣ ስብዕና ያለው ነው ምኞት። እና ያ ስብዕና ያለው ውስጧ ምን ሆነ? ተጸነሰ በመንፈስ። ከዛ ወደ ምን ሊያመጣት ነው? ኃጢአት። አሁን person አለ እዛ ጋ የኃጢአት የሚባል ማንነት። በድርጊት ብሉ ሲላቸው ሲበሉት ምን ሆኑ? ሞቱ። ማ ተወለደ? ልጆች ስንወልድ ወደዚህ ዓለም ምን አሉ ነው የምንለው? መጡ አይደል የምንለው? ወይኔ ልጅ ወደዚህ ዓለም ምን ሆነ? ገባ አይደል የምንለው? Okay። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ላይ ቁጥር 12 ምን ይላል? ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም፣ ሞትም በኃጢአት በኩል ገባ። ገባ ማለት ተወለደ ማለት ነው። አያችሁ፣ አሁን ያኔ እዚህ ጋር ልክ ስትበላ ዓለም የአጋንንት አለቆች ተወለደ፣ ተወለደ፣ ተወለደ ማለት ጀመሩ። እሺ፣ እነማ? በሙሉ ሲኦል ውስጥ ያለው አጋንንት፣ ኃይላት፣ ጭፍሮች ተወለደ። ማን የተወለደው? ሞት። ሞት ነው የተወለደው። ከዛ ሰው ሁሉ ምን ሆነ? ሞተ። ሁለተኛውስ ሰዎችን ከሞት ለማዳን ከቅድስት ድንግል ማርያም የተወለደው ሁለተኛው አዳም ሲወለድም በሙሉ ፍጥረተ ዓለም መላእክት ሁሉ ምን አሉ? ተወለደ። ምን ተወለደልን አሉ? ሕፃን ተወለደልን አሉ። አለቅነት በጫንቃው ላይ ነው። ህዝቡን ምን የሚል የሚያድን ተወለደ አሉ። ይሄኛው አዳኝ ነው የተወለደው። ይሄኛው አዳኝ ነው የተወለደው። ያኛውስ ሞት ምን ሆነ? ተወለደ። ስለዚህ መጽሐፍ ቅዱስ ይመጣና እንደ ቀላል እንዳናየው እኮ ነው የሚነግረን። ምኞት የሚባለውን ሞት የሚባለው ለካ ጠላታችን ነው፣ person ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ በመጨረሻም የሚደመሰሰው ሞት ነው ይላል። ሞት ምናችን ነው? ጠላታችን ነው። ራእይ ላይ የሚናገር ያን ነው። ሞትና ሲኦል ወደ እሳት ባህር ተጣሉ። ሞትና ተብሎ፣ ሞትና ተብሎ መጥቶ ከሲኦል ጋር ወደ እሳት ባህር ተጣለ። ስለዚህ ለቆላስያስ ሰዎች ብቁ እንደሆነ ክርስቶስ ያደረገውን ነገር ሁሉ ከተቀበላችሁ ምንም ነገር እኛን ሊይዘን የሚችል ኃይል እዚህ ምድር ላይ እዚህ ዓለም ላይ እንደሌለ የተሰጠንን የእውነት ቃል በአግባቡ እላያችን ላይ ከገነባን፣ ዕብራውያን 4 ላይ እንደተናገረው እስራኤላውያን ከግብፅ በወጡ ሰዓት ብዙዎች የምስራቹን ቃል ሰምተዋል፣ ተነግሯቸዋል። ግን የሰሙት ቃል ሰምተዋል፣ ከሰሚዎቹ ጋር በእምነት አልተዋሃደም እና አልጠቀማቸውም። ከዛ ጌታ ብሎ ነው ወደ ረፍቴ ከቶ አይገቡም ብሎ አለባቸውና ወደ ረፍቱ እንዳልገቡ ታውቃላችሁ። ምን አላሉም? አላረፉም ብለው ላዩ ላይ በቃ የእግዚአብሔር መንግስት አሁንም ያንኑ አዲስ ኪዳን ላይ ስለጻፈልን የሚለው በሉ እንግዲህ ብሎ ለአማኙ ይነግራል። የምትሰሙትን ነገር ምን አድርጉ እያለ ነው። በእምነት አዋሃዱትና ተጠቀሙበት። አለበለዛ የዳነ በጦርነት የሚኖር አማኝ በጩኸት የዳነ ሃሌሉያ እያለ ውስጡ ግን አረ ጌታ ሆይ አረ አልቻልኩም ይል ብጥብጥ እያለ ወጥቶ ኢየሱስ ክርስቶስ ጌታ ነው ወንጌል ሊመሰክር ይችላል። ውስጡ ግን ምን ሆኗል? በጦርነት ነው። ከዛ የሆነ ነገር ብሎ ወንጌል ላይ መጥቶ አንዱ በጥፊ ነው እንዴ ምናምን ወስዶ ብሎ ነገር የለም እንትና በቦክስ ዘሮ ትሄዳለች። ከዛ የምንሰማው ለእግዚአብሔር ቤት ስራ እኮ ነው ምናምን ብለን የምንሰማው ድብድብ ገለብጣለሁ ከላይ በሚወርድ እሳት ምናምን ወንድምን ምናምን hard ከየት የመጣ ነው? ኧረ በለው ነገር አለ። አየህ ጉዳዩ አሁን serious ሆነ ማለት ነው። ለካ ውስጥ ካልሆነ ምን ምን አለ ማለት ነው። ውጫዊው ላይ አይደለም ነገሩ አይደለም። በቃ እነዚህ ውጫዊ የሚታዩ የሚመስሉ ነገሮችን በአጠቃላይ እግዚአብሔር የሚቀበለን መስሎ እዛ ጋር አይደለም እግዚአብሔር ያለው። የሚያው ከየት ነው? እኔ ግን ይላል ወደዛ ወደ ትሑቱ በቃሌ ወደሚንቀጠቀጠው እመለከታለሁ አለ። ውስጡን ምን አድርጓል? Win ውስጡን አሸንፎታል። Fight አለ፣ ሰብሮታል። የእግዚአብሔርን ፍቃድ ነፍሱ ላይ ተክሏል። በቃ ፍቃዱን ትቷል። ጌታ ሆይ ሁሉን ጥለን ተከተልን ሲሉት ምንድን ነው ያሸነፉ ሲባል ነፍሱን እኔ ብሎ የሚያጠፋ ያገኛል። አይ ነፍስ ላይ ምን አለ ሲባል እውቀት፣ በእኔ እውቀት ለእኔ አምጥቶ የሰዋ ግን ነፍሱን ሊያድና ጉዳዩ የተወለደው መንፈሳችን ጋር ከዳነም በኋላ የምድራውን ለካ ምን አለ ማለት ነው ነፍስ ላይ ብዙ ፍቃድ እያለን እኮ ነው ጌታ ይሄ ነው ሲለን ውስጥ ተው ተው ለጊዜው ይሄን አይደል ታየኝም ለጊዜው በጣም ብዙ ነገር አለ እዚህ ጋር የማደርገው ምንድነው የምትጮኸው ውስጥ ነፍስ ሰው ዓለምን ሁሉ አትርፎ ነፍሱን ሁሉን gain አድርጎ ግን ነፍሳችን የተነካ ነገር የለም፣ የተጠረበ ያስነካ ነው ነገር የለም። እንዳለ በፊት እንዳደግንበት ያው ፍቃድ እኛ ጋር ተሰግስጎ ሳይነካ ሳናስነካው አይቶ ጌታ አዲሱ የወይን ጠጅ በአዲሱ በአሮጌው አቅማዳ፣ አሮጌው አቅማዳው ምን ይሏል? ቀደደና አይቶት ነው ይላልሽ ሮሜ 12 ወንድሞች በአእምሯችሁ በሳስ ቀይሩ ለምናችሁ። በቃ ይሄ ነው ምድሪቱ ላይ እዚህ ዓለም ላይ ስንኖር እግዚአብሔር ልጁን በእኛ ሕይወት ሲያየው እግዚአብሔር ቃሉን ታውቃላችሁ፣ ቃል መቀበል እምነት የምንለው ከነፍስ ጋር የተያያዘ ነው። ለምን ሰው ይፈራል ሲባል የሚፈራው እውቀት ሰምቶ፣ አሁን ቦምብ ቢባል ለምን እንፈራለን? ሰምተናል አይደል? እውቀቱ አለ። አሁን እኛ ይህን ቋንቋ አያውቁም ቦምብ ምን ማለት እንደሆነ። ሳሮና ጆሲ ኑ ብለን እዚህ ጋር ቦምብ ብንላቸው ይስቃሉ። እሺ አብረው ነው ቦምብ ቦምብ የሚሉት፣ ምን እውቀቱ የላቸውም። አሁን ኢትዮጵያ ሄደ ህፃንን ሐማስ ምናምን ብትለው አያውቅም፣ ምንም አያውቅልም። አሁን እዚህ ህፃኖች ሐማስ ብትለው ምር የሚል ውስጣቸው የገባው እውቀት ስላለ ነው። ከዛ የተነሳ ነው። አሁን እግዚአብሔርም እኛን ማስተካከል የሚፈልገው፣ deal ማድረግ የሚፈልገው፣ እንድናወጣለት የሚፈልገው፣ እንድንጠርግለት የሚፈልገው የትኛውን ነው? ይኸውላችሁ ዓለምና ሞሏ በክፉ ተይዛለች።
አንዳንድ እግዚአብሔር የማይፈቅድባቸው፣ እግዚአብሔርን ደስ የማያሰኙ evil የሆኑ ሀሳቦች ወደኛ ሲመጡ እኛ ያመጣናቸው እንዳይመስላችሁ። አለ structure፣ አለ demonic power፣ demonic force። መላው ዓለም ተይዛለች። የተለያዩ ሀሳቦች ሊመጡ ይችላሉ። በሕይወታችን ላይ ሊተራመሱ ይችላሉ። በአእምሯችን መንፈስ ካልታደስን፣ እንደ እግዚአብሔር ልጅ በጽድቅ በቅድስና የሚኖረውን አዲሱን ሕይወት እኛ ላይ ለመግለጥ ካልተጋን፣ እነዚህ ሁሉም እኛ ጋር ተወርውረው የሚመጡ ሀሳቦች በአጠቃላይ የሆነ ሰዓት ላይ ወይ ከአንደበታችን ያመልጣሉ ወይ በተግባር እኛ አርገናቸው ነገር ውስጥ ተከናውነን ራሳችን እናገኘዋለን። ከዛ ለምን ግን እንላለን። ለምንድን ነው በመሰለኝ የምንናገር? አሁን ለምሳሌ ዝም ብሎ ቻሉ አልሰማም እኮ የት መጣ ይመስለኝ ቆይ ማን አለኝ? አንድም የት የነበረ ነው? ዓለም ላይ በመሰለኝ ነበር የኖርኩት እና የመሰለኝ እውቀት እኔ ውስጥ ምን አላለም አልጠፋም። እና አሁንም መጥቼ አይ ቶሎ ሰላምታዊ ጀሞ መሰለኝ ውስጥ አሁን መሰለኝ ተገንብቷልሽ። ይሄ እውቀት ያጋጨኛል። ይሄ እውቀት መጣና ውስጣችሁ ያለው እኮ ነው የሚያጋጫችሁ። እሱን renew ብታደርጉት፣ እሱን በእውነት ቃል ብታድሱት፣ ስታዩ የምትገጥሙት መነጽር የጸጋ መነጽር ነው። In the Christ ነው የምታየው ሰውን ሁሉ። ጳውሎስ አየ። ከእንግዲህ በኋላ ሰውን ማንኛውም ሰው በውጫዊ ማንነት ምን አንልም አናይም። ሰውን ሁሉ በማን ነው የምናውቀው አለ? በክርስቶስ ነው የምናውቀው። ስናይ አመለካከታችን ይቀየራል፣ መነጽራችን ይቀየራል። ተራራ ብናይ ዘማሪው አይደለ ተራራው ከባድ ቢመስልም እኔ እንጂ አሁን ጌታ የሚፈልገው no ላንቺም ነው እኮ የሚለው፣ አንቺም እንደኔ ይህ ነው እውነት ነው ለኔ ተራራው ምንም። አሁን የምፈልገው ለዘሩባቤል ትንቢቱ ሲመጣ ዘሩባቤል አንተ ተራራ በዘሩባቤል ሲባል ዘሩባቤል ጋር ትንቢቱ ሲመጣ ዘሩባቤል ተራራውን ደልዳላ ሜዳ ሆኖ እንዲያየው ነው የተፈለገው። እውነት ነው ተራራው እግዚአብሔር ምንም ነውና ይሄንን እይታ አንቺም ይኸው አንተም ይሄንን ይኸው። ከዛ የሚጋፋል ኧረ አይመስለኝም፣ ያውጣናል ብለህ ነው አድነናል ብለህ ነው አይመስለኝም የሚል እውቀት ደግሞ አለ የሚጋፋ። ልዑል አይመስለኝም ኧረ እባክህ የሚል እውቀት። ጳውሎስ no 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 ይሄማ ትዕቢት ነው ይላል። ይሄንን ነው ማፍረስ የምንፈልገው። ተቀበል ይላል ጳውሎስ። አፍርስና ተቀበል እግዚአብሔር አዳኝ እንደሆነ አፍርስና ተቀበል እግዚአብሔር። አሁን ሁሌ እናውቃለን ብዙ ጊዜ ኃይል ቢሰጥ ሰዎች ጾም ጸሎት ምን ፍለጋ ጸሎት ጥሩ ትእዛዝ ነው። ግን ለምን ዓላማ ያደረግንበት ያወቅን እንትኑ ነው አሳተም ለምን ዓላማ ነው እያነበብነው እውነት ተቀምጦ እዚህ ጋር የተቀመጠ ምን እውቀት ስላለ አሃ ቢሆን ኖሮማ እንዲህ ነበር የሚሆነው እንላለን። እኛ ውስጥ አመክንዮ ይገባል። እሺ ምክንያታዊ ነገር ይገባል። ሐዋርያቶችን እያየን ነው እንዴ? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ከዛስ መቼ ነው የተቀበሉት ኃይልን? የባለ 50 ቀን። መቼ ነው የተወለዱት ደቀ መዛሙርቶቹ? ባለ 50 ቀን አይደል? ባለ 50 ቀን ተወለዱ። ያ ማለት መንፈስ ከላይ ወረደባቸው ማለት ኃይልን ተቀበሉ ማለት ነው አይደል? ልክ እንደዚሁ ጴጥሮስ ማጋነ ሄደው የመጀመሪያ አሕዛብ ጋር ቆርኔሌዎስ ጋር ሄዶ ወንጌል እየመሰከረው ስለ ጌታ እየነገራቸው መንፈስ ቅዱስን ምን አሉ? ተቀበሉ። አሁን ላሳያችሁ ምን ሐዋርያቱ ላይ ያለው አመለካከትና እኛ አሁን ላይ ቆመን የምናይበት አመለካከት ሐዋርያት ሥራ ምዕራፍ 15 ላይ ቁጥር 6 ላይ ቆርኔሌዎስ ደርሶ ከመጣ በኋላ ሐዋርያት ጉባኤ ላይ ጠርተዋቸው ስብሰባ ላይ ሐዋርያትና ሽማግሌዎች ይህንኑ ጉዳይ ለማጤን ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞቼ ሆይ፣ እግዚአብሔር ከጥቂት ጊዜ በፊት በእናንተ መካከል እኔን መርጦ አሕዛብ የወንጌልን ቃል ከኔ አንደበት ሰምተው እንዲያምኑ ማድረጉን ታውቃላችሁ። ልብን የሚያውቅ አምላክ ለእኛ ለእነርሱ በቃ ቆይ፣ ለእኛ ምን እንዳለን ለእነሱም ልዩነት አለው እዚህ ጋር። ለእኛ ልክ እንደሰጠን፣ የት ነው የሰጣቸው? ባለ 50 ላይ ለእኛ ጋር እንደመጣ እነሱም ጋር ምኑ ነው የመጣው? ቆይ ቆይ፣ ልዩነት አለው ሁለቱ ጋር የመጣው የለም። ታዲያ ሐዋርያት ላይ ያለው ልዩነቱ ምንድን ነው? Calling ኣቸው። እነዚህኞቹ apostle ተብለው ጥሪያቸው ነው ልዩነት ያለው። Spirit ኡ ምንድን ነው? አንድ ነው። ሐዋርያቶች ውስጥ ያለው መንፈስ ቆርኔሌዎስ ቤት ያሉት አገልጋዮቹ የተቀበሉት መንፈስ ስንት ነው? አንድ ነው። ምን ማለት ነው? እኩል ምን ኃይል፣ ያው ኃይል ውስጣቸው ያለው። ስለዚህ ሐዋርያቱ ላይ የሆነው ነገር ካነብም የሆነ የተለየ ነገር ቢኖር ነው ተብሎ 40 ቀን ጾም ጸሎት ተጀመረ ማለት ነው። ያው የተለየ ነገር ቢኖር ነው እንጂ ኃይልን ሳንቀበል ምን አንልም፣ አንወጣም። አማኙ እኮ ነው። አማን ዳግም ተወልዷል፣ መንፈስ ቅዱስን ተሞልቶ አሁን ኃይልን ሳይቀበል ወደ እንትን እንዳትወጡ ስለተባለ ኃይል ለመቀበል 21 ቀን ጾም ጸሎት። ጴጥሮስ መጣና አይ ለኛ ሐዋርያ ሥራ ምዕራፍ 2 ላይ እንዲሁ እግዚአብሔር እንደሰጠን ለነሱም ያንኑ መንፈስ ምን አላቸው? ሰጣቸው። ቆርኔሌዎስ ቤት ባሉት ሰዎችና በሐዋርያቶች መካከል ያለው የምን ልዩነት ነው? የጥሪ apostle ተብለዋል። ጳውሎስ እነዚህ መጽሐፍ ቅዱስ ላይ የሆነ ነገር እንዳናደርግ የሚገፉን የሚያግዱን እውቀቶች አሉ። እሺ፣ አይ ተቀበሉት እያለልን ሙሉ ናችሁ፣ የአለቆች የስልጣናት ራስን በመግፈፍ ድል ነስቶ በአደባባይ እንዲዞሩ አድርጓል። እናንተም የአለቅነትና የስልጣናት ራስ በሆነው በክርስቶስ ኢየሱስ ሙሉ ሆናችሁ ተሞልታችሁ ይገባና ነው ብትሆን ኖሮ እንዲህ የምታልፍበት ታልፍ የሚል ድምፅ demon እኮ ነው። Idea ይመጣል። ሙሉ እያል የሆነ እውቀት ውስጥ ሙሉ ነህ። ከዛ እስቲ አሳየኝ የሚል ሆንክ፣ እስቲ ሆንክ አሁን ተባርካችኋል ያለው ትላለህ። ባዶ ሆኖ ነው። እስቲ ከተባረ አሳየኛ የሚል ያለው እውቀት ይህንን እውነት እንዳንቀበል ምን ይለዋል? ዳፋዋል። ጳውሎስ ግድ የለም አለ፣ በእምነት ተቀበሉት፣ አውጡት ይሄኛውን። ከዛስ ይህንን እውቀት በተቀበላችሁ ሰዓት፣ ሙሉነታችሁን ባመናችሁ ሰዓት፣ እማስበው ይሄን ነው ብላችሁ እግዚአብሔርን ሐሳብ ባሰባችሁ ሰዓት፣ ምክንያቱም ሐሳቤ እንደ ሐሳባችሁ አይደለም ብሏል። የኔን ሐሳብ ያዙ ነው ያለው እኮ። እዚህ ምድር ላይ ድል ለመንሳት አሁን ድል ነሽ ህይወት ነው የምትፈልገው። ድል አድርገናል። አዎ፣ በክርስቶስ ድል ተሰጥቶናል። አዎ፣ አሸናፊዎች ነን። አዎ። ታዲያ የዕለት ዕለት ኑሯችን ግን የአሸናፊነት ኑሮ ነው እየኖርን ያለ ነው ይባል ሎሎ አይ አይደለም። የሚጎል ነገር አለ። የሚጎል ነገር ካለ ችግሩ ያለው የቱ ጋ ነው? አንተ ጋ ነው። ምን አልሆነም። አንተ ስላልተቀየርክ ብቻ ነው። ሌላ አይደለም። ሌላ ቦታ አይደለም። እኛ የምንፈልገው ሌላ ቦታ። ምክንያት ይሄ ቢሆን ኖሮ እኮ ባይጎል፣ አሁን የሆነ ነገር fix ቢሆንልኝ እንደዛ ሆኖ ሰውየው ምን አይሆንም፣ አይቀየርም። ምክንያቱም ውጫዊ የሚያሟላ ለዛ ነው አራት ቤት አምስት ድርጅቶች ኖሯቸው መፍታት ውጪው አይደለም ከውስጥ ነው። ውስጥ የሆነ አሁን የሚፈልገው እኛ እሱ ያለን አለ፣ እሱ ያየው መልክ አለ። ያን መልክ እኛ ፈቅደን ነፍሳችን ላይ ያለውን አላስፈላጊ እውቀቶች እየነቀልን በዚህ እውነት ካልተካ ነው በስተቀር እንደዛ እንዳለ ነው። ደስታ ፍለጋ ዛሬ Rhapsody ሳነብ እንዲህ ይላል፣ ሰው እናንተን ለማስደሰት ኃላፊነት የለም። እግዚአብሔር ለማንም ኃላፊነት አልሰጠም። እኔን ለማስደሰት ለማንም ምክንያት በዚህ ተደሰት ብሎ ያስቀመጠልኝ ነገር የለም። ክርስቶስን ነው። እሱም በማመኔ አምላኬ በእኔ ውስጥ የደስታን መንፈስ አስቀምጦ። ገላትያ ምዕራፍ 5 ላይ ከመንፈስ ፍሬዎች አንዱ ምንድን ነው? ደስታ ውስጥ ነው ያለው። አይ እኔ እኮ ነገሬ ባዶ ነው፣ ምን መቻልኩ በሱ፣ አይ እንትን minus ሆኗል መቻልኩ፣ plus ኡም ቢሆን ያው ነው። ያውን አትደሰትም። እና ከድነቴ ምንጭ ውሃ በነጻ ትቀዳላችሁ ነው ብሎ የደስታ መንፈስ ምን ውስጥ አለ? እሱን ቅዳው ነው። ከዛ ውስጥ ያለ እውቀት ደግሞ ደስታን የሚተረጉምበት ምን አለ? ያደግኩበት እድገት አለ። ያ ማህበረሰብ ጋር ቤት ሲሰራ አይደል? አዲስ ነገር ሲገዛ፣ የሆነ ነገር ምን ሲል ሲሞላ፣ የሆነ ነገር እንትን ሲል አይደል? አረ እንኳን ደስ አለ። የምናውቀው ምንድን ነው? ደስታን አይደል? አዳዲስ ውጫዊ የሆኑ ነገሮች፣ ቁሳቁሶች፣ የቤት ቀለም ሁሉ ሲቀየር፣ እቃ ምናምን ሲገዛ፣ የሆኑ ነገሮች ከዛ ሰው መጥቶ wow እንኳን ደስ አለና እኛ ውስጥ የተቀመጠ እንትን አለና ሰው መጥቶ ምንም የለም wow እንኳን ደስ አለ ቢልህ፣ ባልታደሰ አእምሮ መጥቶ ቢለኝ ምንድን ነው የምለው? እንኳን ደስ አለ እንዴ ሰውዬ። አሁን ሰውየው ሰምቶ ነው ልበል በጌታ መሆኔን፣ wow እንኳን ደስ አለ ይመስላል ደስ አለኝ እኮ ምናምን፣ ቀጥታ ባልታደሰ አእምሮ ከሆንኩ የማስበው ምንድን ነው? ያለውበትን ነገር ነው። ሰውየው ምንድን ነው እኔ ጋ ሰላም ነው ብዬው ምን ምናምን ብሏል። እሺ ምን ሰምተህ ነው የምለው። ሰላም ምን አረ እንኳን ደስ አለ ሰማሁ እኮ ሲልም no no፣ ከዛ በጌታ መሆን ቆይቶ ነው የሚገባኝ። ለምን እኔ ውስጥ የተቀመጠ የደስታ ትርጓሜ ደስታ ባል የሆነ ነገር ገዛ መስለኝ፣ የሆነ ነገሮች በእኔ ዙሪያ መለወጥ የምፈልጋቸው ነገሮች ሲለወጡ ማገኝ መስለኝ ይሄ እውቀት አለ። መጽሐፉ ይመጣል፣ እሱ አይደለም። እዚህ በመደረግ ያላችሁ አትቅመስ፣ አትንካ፣ አትብላ ውጫዊ እዚህ በመደረግ የሚሉ ናቸው። Okay ልንገራችሁ፣ በጣም አስፈለገን ልብስ፣ ወርቅ ምናምን ሄድን፣ wow እያለን ነው። ነገ ተስፋው እንገዛለን እየተባለ ስለሆነ wow ምናምን joy አለ ውስጥ ደስ የሚል ግን ከመንፈስ አይደለም። እሺ የምታውቁት ሄድንና ከገዛ ነው በኋላ በመደረግ ምን ሆነ? ጠፋ። አደረግነዋ አበቃ። እሺ አሁን ከዛ አሁን የሚቀጥለው ሌላ ደግሞ እንፈልጋለን። የሆነ ቦታ እኮ ቲዩ ሊወጣ ነው ምናምን joy ምንድነው ደስ ደስ ብሎሃል ሲባል ኧረ okay የሆነ ነገ ምናምን okay ሄድን። ልክ ስንመለስ ሁሉ ገና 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 መሀል መንገድ ላይ ድካም አለሽ። ዛሬ ድካም ስንሄድ የነበረው spirit እና ስንመለስ እንዳይደለም። ከዛ በመደረግ ምን ሆነ? ጠፋ። ከዛ ያላገባ ከሆነ ልታገባ ነው ምናምን ባባ ይባል ባል በቃ ልሳኑ ልጅ ለክ ሙሽራ ተብሎ አልቆ ምናምን ምናምን አንድ ላይ ናቸው ገቡ አልቋ ከተባለ በኋላ ከዛ ወር 2 ወር ከዚህ በፊት የት ነህ አይባልም፣ የት ነሽ አትባልም። ገባም እንደ ቤት ኤፏታ እንዴ። ስለዚህ ሰዓት አሁን በጊዜ መግባት በጊዜ መውጣት ዝም ብሎ መዞር የለም ምናምን ሲባል ልጅ የለም ከተባሉ ጸሎት፣ እግዚአብሔር ሆይ እባክህ ልጅ እባክህ ጌታ ሆይ ምናምን። ጌታ ታማኝ አይደለ ለልጆች። Early ተነስተህ ልጅህን ሁሉ ቀይረህ ልብስን በላ አገላ ይዘህ የት ልገባ ነው? ወደ ጋር ልትሄድ ነው።
ወደ ጋር ደክሞሃል፣ መተኛ ትፈልጋለህ። አሁን ደስታ ነበር እኮ ሲመጣ። ከዛ አሁን ምንድን ነው? እና አንዳንዴ ሁሉም እባክህ ምሬቱ አሁን ለካ በመደረግ ምን የሚል ነው እሱም አይደለም ለካ። እንደውም ቆይቶ አንዳንዱ የሚያማርር ሁሉ እንደው ባቅ ኖሮ ልጅ ራሱ የሚያስወ አይመስለኝም ነበር። እኔ እንደዚህ በጣም እንትን መሆኑ ባቅ ብሎም እኮ መኖር ይቻል ነበር የሚለው ላይ እያችሁ የቱ ጋ ነው ማለት ነው? ውጫዊ ነገር ላይ አይደለም። የመንፈስ ደስታ ግን፣ የመንፈስ ፍሬ ግን ምንድን ነው አለ? ደስታ ለካ እኛ ጋር ነው ያለው። እዚህ ውስጥ ካለ፣ ይሄንን ካወጣ ነው፣ ከታደሰና ከተቀየረ በቃ joyful ቢሞላ አይሞላ። ዕንባቆም ያለው እኮ ይህን ነው። ከብቶች በበረት ባይኖሩ፣ የሆነ ፍሬ የምንላቸው ጋጦ ምናምን ባይኖር አለ። አየህ፣ በመድኃኒት አምላክ ሐሴት joy ነው ማደርገው አለ። ምክንያቱም የመንፈስ ደስታ እሱ ውስጥ ስላለ እኔ አሁን ያለሁት አለ ይዞታል። እሱን እኮ ነው እሱ አሁን የሚፈልገው ይታደስ። ዳዊት በተከበበ ከተማ ውስጥ እየተናወጠ joyful ነው። ሐዋርያቶች ማን ነው እስቲ ታስሮ ዘምረኗል እኮ ጳውሎስና ሲላ፣ ማን ነው እስቲ በዛ ውስጥ የሞት ፍርድ እየሸተታቸው ነገ የሚሆኑትን ሳያውቁ እያመሰገኑ አምላካቸው ምን አይነት ነው? ምን አይነት እንዴ የሆነ ነገር ሆኖ እኮ ዝማሬ ጠፋብናል እኮ እኛ ራሱ ታውቃላችሁ። ከምን ገብቷችኋል ብለው ለምሳሌ አሸንፈን ከሆነን ድል በድል ብለን እንትኑን እናመጣዋለን። ከዛ ደግሞ ሰሞኑን ያለፍንባቸው መንገዶች ይህን ወር hard ከሆነ የለም በጣም እንትን ከሆነ ተንበርክከን ሁሉ ከን አዎ ያይሃል እንላለን። ደግሞ ብዙ ጎርፎች ተነስተው እንትን አለን የምንስበው አለ። አዎ አልፈን አዎ አብረን ከምናልፍባቸው ነገሮች ጋር ምኖቹ እናመጣለን አዎ እናመጣቸዋለን። እሺ ሰብስበን እንጂ በዛው በተከበበ ድብልቅልቅ ባለ በተበላሸ ነገር ውስጥ ዝም ብለህ ምስጋና no ባየ ምን ይጠይቃል ማለት ነው? መታደስ ይጠይቃል። እሺ መታደስ ይጠይቃል። መለወጥ ይጠይቃል። ዝም ብሎ አይደለም እኮ እነሱ ሲያመሰግኑ ይላል። ታስረው ተከንችረው እጅና እግሮቻቸው ምናቸው ስለተለወጠ ነው። ሆይ አምኜ ወርደኛል እትዬ ቤት ጣልከኝ፣ እስር ቤት ጣልከኝ፣ ጣልከኝ ጌታ እስር ቤት ልጆች አምኜ አምኜ ምናምን አላሉም አላሉም። እሺ ብሎ ነው የጀመሩት ማምለክ። ተናወጠ ይላል። ስለዚህ ምናቸው ተቀይሯል። ይሄንኑ እኮ ነው የጻፈልን። አመለካከታቸው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሃሌሉያ ሃሌሉያ ሃሌሉያ። እንደዚህ በሉ፣ ሲቃወመኝ የነበረውን በሉ፣ ሲጻረረኝ የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወግዶታል በሉ። እኔ ነፃ ሰው ነኝ በሉ። እኔ የፍርሃት ባሪያ አይደለሁም በሉ። ይህ የፍርሃት እውቀት በሉ ከነፍሴ ላይ ተነቅሏል በሉ። በኢየሱስ ስም ተነቅሏል በሉ። በኢየሱስ ስም ተነቅሏል በሉ። አዎ እኔ በሉ የክፉ ምኞት ባሪያ አይደለሁም በሉ። እኔ ነፃ ነኝ በሉ። እኔ በሉ የነፃይቷ ሴት ልጅ ነኝ በሉ። እኔ የባሪያይቷ አይደለሁም በሉ። በክርስቶስ ኢየሱስ በነፃነት እኖር ዘንድ እግዚአብሔር ነፃ አውጥቶኛል በሉ። ከጥላቻ በሉ፣ ከፍርሃት፣ ከድንጋጤ፣ ከጉስቁልና፣ ከግምታዊ ሕይወት፣ ከግምታዊ አመለካከት እግዚአብሔር ነፃ አውጥቶኛል በሉ። Yes ማካራ ባጋጃ ጋባይ ሃሌሉያ። Yes, Lord.